ኪዳነ ምሕረት እምዋ ሚስጥረኛዬ፣ እኔና አንቺ እኮ ታሪካችን ብዙ ነው። የቱን ትቼ የቱን አንስቼ ነው ስለ አንቺ የማወራው? ደጅሽ መጥቼ ተደብቄ የነገርኩሽ በእንባ ሁሉ ጸሎቴ ተሰምቷል። ይኸው በረከት ቤቴ ገባ።
ሰላም ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ ኦርቶዶክሳውያን ቤተሰቦች እንዴት ናችሁልኝ? ሰሞነኛና ወቅታዊ አነጋጋሪ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች ለዚህ ቻናል አዲስ ከነበራችሁ ይህንን ቻናል subscribe እንዲሁም ደግሞ ቪዲዮቻችንን like አድርጋችሁ መጀመራችሁን አትርሱ። ቤተሰቦች እጅግ በጣም ደስ የሚል ነው ዛሬ ቀኑ። እሱም ምንድነው? እናታችን ቅድስት ድንግል ማርያም የክብረ በዓሏ ቀን ነው። እጅግ በጣም ደስ የሚል ተአምሮችን የሰማንበት ቀን ነው። እንጦጦ ኪዳነ ምሕረት ቤተክርስቲያን ምን አይነት ድባብ እንደነበር እስኪ ቤተሰቦች አይተን እንመለስ።
አዎ አትደንግጡ፣ አትደንግጡ፣ አትደንግጡ። ማርያም በክብር አርጋለች። የተዋህዶ ልጆች ሁላችሁ comment ላይ አትደንግጡ፣ አትደንግጡ እያላችሁ ጻፉ። እመብርሃን በክብር አርጋለች። እነሱ አታማልድም ማርያም እያሉ ሲያንቀላፉ፣ እሷ ግን በክብር አርጋለች። እንደተናገረችው በክብር ወደ ልጇ ኢየሱስ ክርስቶስ የአምላክ እናት ድንግል ማርያም በክብር ዛሬ አርጋለች። ሁለቱን ሱባኤ ቆጥረን ጾመ ፍልሰታን ጹመን ነሐሴ 16 ቀን በክብር የእመቤታችን የወላዲተ አምላክን የዕርገት በዓል እያከበርን ነው። እንኳንም ኦርቶዶክሳውያን ሆነ። ማርያም አታማልድም የሚሉ ግን ቁመው እያንቀላፉ፣ እሷ በክብር ዛሬ ወደ ልጇ አርጋለች ማርያም። እስኪ ሁላችሁ ማርያም አርጋለች በሉ። እንኳን አደረሳችሁ፣ እንኳን አደረሰን። መላ
ሰዎች እንዳያችሁ ነው እንደዚህ የህዝብ ጎርፍ ነበር የሚመስለው። እጅግ በጣም ነው ደስ የሚል። ክርስቲያን የት ደብርስ ነበራችሁ? እስኪ የነበራችሁበትን ደብር comment ላይ ጻፍ ጻፍ። ሰዎች በአንድ ወቅት በጋሻው በዚህ ሰዓት ፓስተር እንደሆነ ሁላችሁም ታውቃላችሁ። ታዲያ በአንድ ወቅት ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር በነበረበት ሰዓት እስኪ አንድ በጣም የሚገርምና ትምህርት ሰምተን እንመለስ።
አንድ መዝሙር ታስታውሳላችሁ? ድሮ ሰንበት ትምህርት ቤት ውስጥ ስናድግ ከጌታዬ ፍቅር የሚለየኝ ማነው? ከጌታዬ ፍቅር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? አንፈራም፣ አንሰጋም፣ አንጠራጠርም። አንፈራም፣ አንሰጋም፣ አንጠራጠርም። እግዚአብሔር ከኛ ጋራ ይኖራል ለዘላለም። እግዚአብሔር ከኛ ጋራ ይኖራል ለዘላለም። ሳይነጋ ተራምደን እንጓዝ በጧት፣ ሳይነጋ ተራምደን እንጓዝ በጧት፣ በደሙ መስርቶ ከሰራለን ቤት፣ በደሙ መስርቶ አለን ቤት።
ፓስተር በጋሻው ማለትም በቀድሞ ስሙ መጋቢ ሐዲስ በጋሻው ይሄን የመሰለ ትምህርት ያስተምር ነበር። ይህን የመሰለ ዝማሬ የሚዘምር ነበር። ታዲያ አሁን ላይ እጅግ በጣም ነው የሚያገርመኝ፣ እጅግ በጣም ነው የሚያሳዝነኝ። ምክንያቱም አሁን ያለበትን ነገር ታውቁታላችሁና ከዚህ የመሰለ ክብር፣ ከዚህ የመሰለ ዝና ወጥቶ ነው አሁን ለባለበት ፓስተርነት የበቃው። ታዲያ ቤተሰቦች ይህን የመሰለ አገልግሎት እያገለገለ ስታዩት ምን ያክል አዘናችሁ? ምን ያክል ስሜት ተሰማችሁ? የተሰማችሁ ሀሳብና አስተያየት በድጋሚ ኮሳያችሁ ቪዲዮ ምንድነው? አባታችን አባ ገብረ ኪዳን ሁላችንም ልንጸልየው የሚገባው ጸሎት አለ። እሱም ምንድነው? ዳዊት መድገም አለብን ብለው ትልቅ ትምህርት እያስተማሩ ነበር። እስኪ የአባታችንን የአባ ገብረ ኪዳን ትምህርት ሰምተን እንመለስ።
ከዛሬ ጀምሮ ዳዊት ድገሙ። የእውነቴን ነው የምነግራችሁ። እኔ እንደው በጣም ሰው ጭንቅ ነገር መጥቶ ሲያወራኝ ዳዊት ድገም ስለው ምን ይላል? እና እኔ እንግዲህ ምን ላደርግልህ ነው እንዴ? ችግር እኮ ነው እናንተ። እንዲሁ ዝም ብሎ እኔ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ግፍፍ ማድረግልህ መስሎሃል? የዋህ እንደሱ አይደለም።
አብረን ነው የምንለማመደው። ይዋትኑ አብረን ነው የምንለፋው። እግዚአብሔርን አብረን ነው የምንፈልገው። እየሰማችሁ ነው። አብረን እንፈልገዋለን። አባታችን እኮ ነው። እስቲ አባታችን ሆይ በሉ። ስለዚህ እግዚአብሔር ምናችሁ ነው ታዲያ? ልጁን የማይሰማ አባት አለ? የለም። ይሰማችኋል እግዚአብሔር። እውነቴን ነው። ዝም ብላችሁ አንኳኩ። አዲያ ግን ጠብቁት ደግሞ እዛው ላይ ዕንባቆም እንደዛ አይደል ያለው? በመቆሚያዬ ላይ እጠብቀዋለሁ ፈጣሪ እናለ። ቢዘገይም ቢዘገይም ምን አይልም ነው ያለ፣ አይቀርም። እግዚአብሔር ቢዘገይም አይቀርም። ካስቀመጠህ ቦታ ብቻ ዝም ብለህ ቆይ፣ ዝም ብለህ በል፣ መልስ የለም በል ዝም ብለህ። አብርሃም 100 ዓመቱ ድረስ መልስ አላገኝም አይደለም። እግዚአብሔር በ100 ዓመቱ ግን መለሰለት።
ሲያወዛግቡ የነበሩት ንግግሮች በ social media ላይ የተቀባበሉ ነበር። ታዲያ በነዛ ጉዳዮች ላይ ትልቅ ሀሳብና አስተያየት ይሰጣል። አንድ ወንድማችን ሀሳቡን አጋርቷል በ social media ላይ። እስኪ ሁላችሁም ታውቁታላችሁ። ፈለገ አትናቴዎስ የሚለውን ነገር ሰምተን እንመለስ።
ሰላም ክርስቲያኖች፣ እንዴት አላችሁ? እንግዲህ በባለፈው በሰራሁት ቪዲዮ የተለያዩ comment ኦችን ስመለከት ነበር። ካየኋቸው comment ኦች ላይ ደግሞ ይሄ ከላይ የምትመለከቱትን comment አይቼ ማለፍ አልቻልኩኝም። ምክንያቱም ምላሽ የሚፈልግ ጥያቄ ስለሆነ። የባለፈውን ቪዲዮ ያላያችሁ እህቶች፣ ወንድሞች account ላይ ገብታችሁ መመልከት ትችላላችሁ። Comment ላይ የምትመለከቱትን ጥያቄ ከመመለሴ በፊት አንድ ታሪክ ያነበብኩትን እንደው ለማካፈል ወደድኩኝ። አንድ ብዙ ፈተናዎች ሲገጥሙት ሁሉን ነገር ለበጎ ነው ብሎ የሚያልፍ አንድ ሰው ነበር እና ይህ ሰው ከብዙ ጊዜያት በኋላ ገዳም ለመሳለም ይወስንና ከቤቱ ይወጣል። በጣም የሚገርማችሁ ነገር ለትራንስፖርት የሚሆነው ገንዘብ እንኳን በበቂ ሁኔታ አላዘጋጀም ነበር። እንዲሁ እግዚአብሔር ነገሮችን ሁሉ ያከናውናል ብሎ ከቤቱ ይወጣል እና በተቃራኒው ደግሞ ሁሉ የሞላለት፣ ሁሉ የተስተካከለለት፣ የግሉ መኪና ያለው፣ የሚገጥሙትን ፈተናዎች ሁሉ ደግሞ የሚያማርር አንድ ሰው እንዲሁ እሱ ወዳሰበበት ገዳም ለመሳለም በግሉ መኪና ይወጣል እና እንደ አጋጣሚ መንገድ ላይ ይገናኛሉ። ይህም ሰው ለበረከት ስለሆነ በሕይወቱ የሚያጋጥሙትን ነገሮች ሁሉ ለበጎ ነው ብሎ የሚያልፈውን ሰው ለመሸኘት ወደ መኪና ያስገባዋል። አብረው ጉዞ ይጀምራሉ እና ጉዞ እንደጀመሩ በጣም የሚገርማችሁ ነገር ብዙ ሳይርቁ የመኪናዋ ጎማ ያው ትተነፍሳለች፣ ትተኛለች። እና በዚህ ጊዜ ሁሉን ነገሮች ለበጎ ነው ብሎ የሚያልፈው ሰው ተመስገን፣ ያው የመኪናው ጎማ የተኛው ለበጎ ነው ብሎ እግዚአብሔርን ያመሰግናል። የመኪናዋ ባለቤት ግን በነገሮች እጅግ በጣም ይበሳጭና ያማረራል። ከመኪናው ይወርዳል። የተለያዩ ነገሮችን ማድረግ ያለበትን ነገሮች በአጠቃላይ ያደርግና መኪናውን ጎማ ይቀይራል። ወደ መኪናው ይመለሳል። ወደ መኪናው ከተመለሰ በኋላ አሁንም ጉዟቸውን ይቀጥላሉ። በጣም የሚገርማችሁ አሁንም በጣም ብዙ እልፍ መንገዶችን ከተጓዙ በኋላ የመኪናዋ ሞተር፣ የመኪናዋ ውሃ መጨስ ይጀምራል። በጣም መፍላት ይጀምራል። በጣም የመኪናዋ ባለቤት አሁንም መበሳጨት ይጀምራል። አሁንም በመኪናው ላይ የተሳፈረው ይህ ሰው አሁንም እግዚአብሔር አምላክ ይህንንም ነገር ያደረገው ለበጎ ነው፣ እግዚአብሔር ይመስገን ብሎ እግዚአብሔርን ያመሰግናል። የመኪናው ባለቤት የተሳፈረውን ሰው ትንሽ ገልመጥ ያደርግና እየተበሳጨ ወርዶ ከመኪናዋ ላይ አሁንም ማስተካከል ያለበትን ነገር አስተካክሎ ወደ መኪናው ይመለሳል። ወደ መኪናው ተመልሶ በኃይል በሩን እየዘጋ፣ በኃይል እየተናደደ፣ ኃይል ባለው መልኩ በሩን ሲዘጋ ከጣቶቹ አንዷ ጣት በኃይለኛው ትደማለች፣ በኃይለኛው ትቆረጣለች። እና ይሄ ሰው ህመሙን ስላልቻለ እጆቹን ይዞ በጣም መጮህ ይጀምራል። በጣም ማልቀስ ይጀምራል። በጣም ማማረር ይጀምራል። እና የተቀመጠው ሰው፣ መኪናው ላይ የተሳፈረው ሰው አሁንም በተረጋጋ መንፈስ አይዞ፣ እግዚአብሔር አምላክ ይህንንም ያደረገው ለበጎ ነው ብሎ ይመልስለታል። የዚህን ጊዜ የመኪናው ባለቤት ይሄ ነገር ከአቅሙ በላይ ስለነበረ የተሳፈረውን ሰው ከመኪናው ውረድ ብሎ ይጮህበታል። የመኪናው ጎማ ሲተኛ ለበጎ ነው አልክ፣ ዝም አልኩ። መኪኔ ስትተን፣ መኪኔ ስትጨስ አሁንም ከእንደገና ለበጎ ነው አልክ፣ እሱንም ዝም አልኩ።
ደግሞ ይባስ ብሎ ጣቴ ተቆርጦ እጄ ሲደማ ለበጎ ነው ብለህ እኔ ላይ ታለግጣለህ፣ በል ከመኪናዬ ላይ ውረድ ብሎ ከመኪናው ላይ እንዲወርድ ይነግረዋል። እና ያ የተሳፈረ ሰው አላመረረም። ይሁን ከመኪናዋም ላይ የምወርደው ለበጎ ነው፣ እግዚአብሔር ነገሮችን ለበጎ ያደርጋል ይልና ከመኪናዋ ላይ ይወርዳል። በጣም የሚገርማችሁ ነገር ይሄ ሰው የእጁ ጥዝጣዜ እያመመው የተቆረጠው አካሉ እጅግ በጣም ሕመም እንዲሰማው እያደረገው መኪናዋን ማሽከርከር ይጀምራል። ከብዙ መንገድ በኋላ ሽፍቶች ያጋጥሙታል። እነዚህ ሽፍቶች ንብረት የሚወድሙ አልነበሩም፣ ገንዘብ የሚዘርፉ አልነበሩም። የሰውን ስጋ ዘልዝለው የሚበሉ ሽፍቶች ነበሩ። እና ተሸክመውት ያንን ሰው ወደ አለቃቸው ዘንድ ይወስዱታል። አለቃቸው ጋር እንደደረሰ አለቃቸው የሰዋላቸውን ነገር ብቻ ስለሆነ ይመገቡ የነበሩት አለቃቸው ጋር ያጋድሙታል። እና አለቃቸው እጅግ በጣም ትልቅ የተሳለ ሰይፍ አንስቶ ያንን ሰው ሊሰዋ ይዘጋጅና አይቶ ከየት ነው ያገኛችሁት ይላቸዋል። እና ከመንገድ ዳር እንደሆነ ለአለቃቸው ይነግሩታል። አለቃቸውም በሉ ይህንን ሰው ወዳገኛችሁበት ቦታ መልሱት፣ እኔ አካለ ጎዶሎ የሆነ ሰው መመገብ አልፈልግም ይልና ይነግራቸዋል። እነዛም ሰዎች አለቃቸው እንዳዘዛቸው ያንን ሰው ወዳገኙበት ይጥላቸዋል። እውነትም መኪናው ላይ ተሳፍሮ የነበረው ሰው እንዳለው ይሄ ሰው አካሉ የጎደለው ያን ያክል ሕመም የተሰማው እግዚአብሔር ነገሮችን ለበጎ ሊያደርግ ነው። በጣም ከባድ የሆነ ጥዝጣዜ ሲሰማው ነበረ። ደሙ ሲፈስ ነበረ። በጣም ከባድ የሆነ ህመም ሲሰማው ነበረ። ለካ ያ ሁሉ ጥዝጣዜ፣ ያ ሁሉ ደም መፍሰስ፣ ያ ሁሉ ህመም ይሰማው የነበረው እግዚአብሔር ሕይወቱን ይተርፍለት ዘንድ ሲያዘጋጀው ነው። እና ክርስቲያኖች ወንድሞች፣ ይህን ሁሉ ታሪክ ያነሳንበት ትልቁ reason ምንድን ነው? በህይወታችሁ አንዳንድ ጊዜ በጣም ብዙ ዋጋ የከፈላችሁላቸው፣ በጣም ብዙ የሆናችሁላቸው፣ በፍቅር ህይወታችሁ በጣም ብዙ ዋጋ የከፈላችሁላቸው ሰዎች የፍቅር ህይወታችሁን እንደው ረግጠው ሲሄዱ ፈጣሪን እንዳታማርሩ፣ በፈጣሪም እንዳታዝኑ። ምክንያቱም አንዳንድ ጊዜ እግዚአብሔር እነዛን ሰዎች መማሪያ የሆኑን ዘንድ ወደ ህይወታችን ያመጣልና እግዚአብሔር አምላክ እህቴ ላንቺ ይሆናል ብሎ ያዘጋጀውን ሰው እንደ እናት ሆነሽ ትከባከቢው ዘንድ ያልሆኑ ሰዎች በህይወትሽ መጥተው ይፈትኑሻል። ምክንያቱም ያንን ሰው እግዚአብሔር ሲሰጥሽ እንዳታማረሪ ማለት ነው። ያንን ሰው እግዚአብሔር ሲሰጥሽ እንደ እናት ሆነሽ ትከባከቢው ዘንድ እግዚአብሔር አምላክ እንደዚህ አይነት ፈተናዎችን እንድትመለከች ያደርጋል። ወንድሜ አንተም ልክ በህይወትህ እግዚአብሔር አምላክ ላንተ ትሆናለች ብሎ የሚሰጥን ሴት እንደ እንቁ በእጆች ይዘህ ትንከባከባት ዘንድ አንዳንድ ጊዜ ያልሆኑ ሴቶችን እንድትመለከት ያደርጋል። ለምን ከተባለ መማሪያዎቹ ነው ዘንድ ነው። እና በህይወታችሁ እንዲህ አይነት ነገር ሲያጋጥማችሁ ክርስቲያኖች ሁሉም ነገር የሚሆነው ለበጎ ነው ማለታችሁን እንዳትረሱ።
ሁላችሁም ባለፈው ማዕዶት ኢትዮጵያ በተዘጋጀው ፕሮግራም ላይ እሁድ ዕለት በሚሊኒየም አዳራሽ ነበራችሁ ብዬ አስባለሁ።
እስከ ቪዲዮ መጨረሻ ድረስ ስላዳመጣችሁኝ እጅግ በጣም አመሰግናለሁ።
በዛን ፕሮግራም ላይ አንድ አባታችን ራቁታቸውን ሆኖ ብዙ የመጽሐፍ ቅዱስ ጥቅሶችን ይዘው በመድረክ ላይ አይታችኋል ብዬ ተስፋ አድርጋለሁ።
እግዚአብሔር ያክብርልኝ። እወዳችኋለሁ።
ታዲያ ወንድማችን ልደት ቃል መንገድ ላይ አግኝቷቸው የጠየቃቸው ጥያቄ እጅግ በጣም ደስ በሚል ሁኔታ መልሰውለታል። መልሱን እስኪ ሰምተን እንመለስ።
እናታችን እና እህታችን ተሱሽ አንድ ጥያቄ ጠይቃቸውና እሱ በሚጠይቃቸው ጥያቄ ለመለሱት እንሸልማለን። በለ አሁን ጥያቄን ቶሎ አቅርብላችሁ።
እሺ፣ ከመጽሐፍ ቅዱስ ነው። የእመቤታችን የቅድስት ድንግል ማርያም ዘመዷ ማን ትባላለች?
ኤልሳቤት።
ኤልሳቤጥ። እሺ፣ አንቺስ? ለእሷ?
እሷ ደግሞ እሺ፣ ቀለል እኔም ቀለል አዎ፣ ክርስቶስ ኢየሱስ ክርስቶስ የማን ዘር ከማን ትውልድ የመጣ ነው?
ስለ ክርስቶስ። ቀጥይ። ከማን ነው?
ከዳዊት።
ከዳዊት ዘር። በጣም እናመሰግናለን። እሺ፣ ሁላችንም እናመሰግናለን። እሺ።
እኔም ቀለል አድርጌ ነው። እናመሰግናለን።
ጀግና።
እግዚአብሔር ይስጥልን።
እሺ፣ በርታ። እንኳን አብሮ
ፍልሰታው በሰላም ይለቅልን።
አሚን አሚን አሚን። እናመሰግናለን። እሺ።
ያው ቤተሰቦች እንደሰማችሁት ነው። እሳቸውም ከመናገር አልፈው ወንድማችን ልደት ቃልን እንኳን በጥያቄ ሊያፋጡት ነበር። ከዚህ በላይ እንኳን ይበቃኛል ብሎ ጥያቄው እንዲበቃ አድርጓል። ታዲያ የእነዚህን ወንድሞቻችንን ንግግሮች እንድታገኛቸው ጥያቄዎችን ውስጥ እንዴት አገኛችኋቸው? ከዚህ በፊትስ መልሱን ታውቁት ነበር? እሺ ቤተሰቦች፣ ቅድም እንደነገርኳችሁ በአዶት ኢትዮጵያ በሚሊኒየም አዳራሽ ባደረገው ባዘጋጀው ፕሮግራም ላይ ሁላችንም የምንወዳትና ሁላችንም የምናከብራት ቬሮኒካ አዳነ በመድረኩ ላይ ተገኝታ ነበር። ታዲያ እጅግ በጣም ብዙ ሰዎች እንዴትስ እዚህ መድረክ የተገኘች እቺ ልጅ እኮ ዘፍኖ ዘማሪ አይደለችም፣ ቦታው ላይ የተገኘች ነገ ደግሞ ተነስታ ህዝቡን ልታስጨፍረው ነው ወይ ብለው ብዙዎች ሀሳብና አስተያየት ሰጡባት ነበር። ግን እሷ የሰጠችው አንድ መልስ አለ። እንዲሁም ደግሞ ለዚህ ደግሞ ጥያቄ ወንድማችን እጅግ በጣም ደስ የሚያመላለስ ለኢትዮጵያውያን የመለሰው አንድ መልስ አለ። እስኪ እሱ መልስ እንመለስ።
ቢያምርብን ቢሞቀን ለብሰን ብንረሳ ልቅሶና ሐዘን ፍቅር ነው ዛሬን ያሳየን ተመስገን እንልሃለን።
ምን ዋጋ አለው? ዛሬ እንደዚህ በመዝሙር አልቅሳ ነገ መልሳ እዛው night club ትገባና ህዝቡን ማስጨፈሩን ትቀጥላለች የሚሉ comment ኦች ናቸው በአብዛኛው እየተሰጧት የሚገኙት። በነገራችን ላይ እኔና እናንተ ጻድቆቹ ቤታችን ቁጭ ብለን ወይ ፊልም እያየን ነው፣ ወይ ሙዚቃ እያዳመጠን ነው፣ ወይ አሉባልታና የማይረቡ ነገሮች ላይ ነን። ጣታችንን የምንቀስርባቸው ወይ ሙዚቀኞች ወይ ፊልመኞች ብቻ ኃጢአተኞች ናቸው ብለን የምናስባቸው ሰዎች ደግሞ በተቻላቸው መጠን ወደ እግዚአብሔር ቤት ለመሄድ፣ ለመመለስ፣ ያሉበትን ነገር ለመተው ብቻ በቻሉት መጠን ከእግዚአብሔር ጋር ለመገናኘት እየጣሩ ይገኛሉ። እኛ ግን በተቃራኒው እነሱ ለማድረግ የሚሞክሩትን ነገር ግማሹን እንኳን ሳናደርግ አሁንም ጣታችንን እነሱ ላይ እየቀሰረን ራሳችንን ደግሞ ከደሙ ንጹህ ለማድረግ እየሞከረን እንገኛለን። እዚህ ጋር ዘፋኞችን ወይም ደግሞ ዘፈንን እያበረታታው እያደነኩኝ ልክ ናቸው normal ነው ለማለት እየሞከርኩኝ አይደለም። እስቲ ቢያንስ እነሱ ለማድረግ የሚሞክሩትን ጥረታቸውን እናድንቅላቸው፣ ሙከራቸውን፣ ትግላቸውን እናድንቅ፣ እናበረታታቸው። ከዛ በኋላ እነሱም ያሉበትን ነገር ሙሉ ለሙሉ ለመተው አቅም ያገኛሉ፣ motivate ይሆናሉ እንጂ ጭራሽ negative ነገር ከሰጠናቸው እንዴት በእግዚአብሔር ቤት ይገኛሉ፣ እንዴት እዚህ ይመጣሉ የሚል አይነት comment የምንሰጣቸው ከሆነ ጭራሽ የባሰውኑ ከቤቱ እንዲርቁ ጭራሽ ሙሉ በሙሉ እንዲጠፉ እናደርጋቸዋለን። በጣም በርካታ ሰዎች ቬሮኒካ አዳነ እንዲሁም ሌሎች ዘፋኞች ዘፈናቸውን እንዲተዉ በተቃራኒው ደግሞ ዘማሪ እንዲሆኑ ይፈልጋሉ። ምን እንደሚያስቅ ልንገራችሁ እዚህ ጋር። በተቃራኒው ግን እነሱ ዘፈን ማዳመጥ መተው አይፈልጉም። እነሱ የሚሰሩትን ነገር ያደንቃሉ። እነሱ ዘፈን እንዲተው ይፈልጋሉ፣ ራሳቸው ግን ዘፈን ማዳመጥን አይተዉትም። በነገራችን ላይ መጽሐፍ ቅዱስ ዘፋኝ መንግስተ ሰማያትን አይወርስም ሲል ዘፋኞችን ዘፈን የሚያወጡትን ብቻ እየተናገረ አይደለም። ዘፈን መዝፈን ብቻ ሳይሆን ማዳመጥ ጭምርም ኃጢአት ነው። የእነሱን ዘፈን እየተቃወምክ ራስህ የምታዳምጥ ከሆነ አንተም ከእነሱ ጋር እኩል ነህ። እከሌ እኮ ዘማሪ ቢሆን እንደምትለው ሁሉ አንተም ዘማሪ ለመሆን ሞክር። እከሌ እኮ ዘፈን ቢያቆም እንደምንለው ሁሉ እኛም ዘፈን ማዳመጥን መተው አለብን። አብዛኛዎቻችን ሰዎች የሚሰሩትን ኃጢአት እንዲተው እንፈልጋለን። እኛ በራሳችን ግን የምንሰራውን ኃጢአት መተው አንፈልግም። ለማንኛውም የኔ መልእክት ልክ እነሱ እንዲተው እንደምንፈልገው ሁሉ እኛም ለመተው እንወስን፣ አብረን እናቁም፣ አብረን ወደ እግዚአብሔር እንመለስ። ምክንያቱም ሁላችንም አንድ ነን። ምክንያቱም ሁላችንም እኩል በዚህ ነገር ውስጥ
እንቆጠብ። ቤተሰቦች ሁላችንም ምናልባት በአውቀን የሚሆን ሳናቅ እጃችን ላይ tattoo ተነቅሰን ንቅሳት ተነቅሰን ሊሆን ይችላል። ግን ይህ ድርጊት የተፈጠረው በቬሮኒካ አዳነ ሳይሆን ሁላችንም አድርገናል። ታዲያ ለምንድን ነው ሁላችንም ቬሮኒካ አዳነ ለምንድን ነው የእናታችን የቅድስት ድንግል ማርያምን ምስለ ስዕል እጇ ላይ ተነቀሰች ብለን የምንቃወማት? ይህ የኔ የግል ሀሳብን። ቤተሰቦች ታዲያ እናንተስ በዚህ ጉዳይ ላይ ምን አይነት ሀሳብና አስተያየት ትሰጡበታላችሁ? ቤተሰቦች ሁላችሁ የምታውቁት በቀድሞ ስሙን ፓስተር ደምሮ ይባል ነበር። አሁን ላይ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ተቀላቅሎ እንደዚህ ነጠላውን ለብሶ አምሮበት ለደጁ በቅቷል። ታዲያ ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተቀላቀለ በኋላ እጅግ በጣም ብዙ ሰዎችን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመመለስ እየሞከረ ነው። በመድረክ ላይ የተገኘ ብዙ ሰዎችን እያስተማሩ ነው። ታዲያ አንድ ወንድማችን ባለፈው ፓስተር ዮናታን ባዘጋጀው ፕሮግራም ላይ ተገኝቶ የመልካም ወጣት ፕሮግራም ላይ ብዙ ነገሮችን ሲናገር ነበር። በ social media ላይ ታውቁታላችሁ። ታዲያ ይህ ወንድማችንን ልትጠፋ ነበር፣ ልትጠፋበት ከነበረው መንገድም ተመልሰሃል ብለው ትልቅ ደስ የሚል ስጦታ ሰጥቶት ነበር። እስኪ እሱ ቪዲዮ አይተን እንመለስ።
ላልታይ
ወይ ደምዬ እንደምን ነህ? አሁን ነው
በእውነት እዚህ ስላገኘው ደስ ብሎኛል።
እኔም ደስ ብሎኛል ደምዬ፣ በጣም ነው የምወደህ። እሺ አለሁልህ።
ሰላም ነው ልትበላብን ነበር እኮ የእኔ አባት።
አምልጫለሁ።
ይሄን የመሰለ ቤተ መቅደስ ትተህብን
አምልጫለሁ፣ አምልጫለሁ። ወዲ ኧረ በጊዜ ባነንኩኝ።
ሊሸውዱ ነበር። እኔ ስላገኘው ዛሬ ደስ አንተ ይህንን ስጦታ አዘጋጅቼልሃለሁ።
ደምዬ፣ እኔም በጣም እጅግ በጣም
ይኸው እንግዲህ ድንግል ማርያም በበረከቷ በጸሎቷ ትጠብቅልህ። ከፈለክ ክፈተው።
ይከፈታል።
ለሽና የኔን ድካም ምግባር እንደሌለ።
ቂም በቀል በማያውቅ የዋህ ልብሽ ፍጹም ራሪልኝ፣ ታሳርጊልኝ ዘንድ ልመናዬ ወደ አንቺ ጮኻለሁ። ፈጽሞ እንዳልጠፋ በሄድኩበት ምልጃሽን እሻለሁ። እመ አምላክ ልበልሽ ስምሽንም ልጥራው ከእቅፍሽ ተለየው
ሰሞኑን በ social media ላይ እየሰማችሁት ከሆነ የወንዶች ጉዳይ ቁጥር 3 ሊሰራ ነው የተባለ ነው። ታዲያ ቤተሰቦች፣ ሁላችንም የምንወደውና ሁላችንም የምንጓጓለት ፊልም ሊሰራ ነው። ግን በዛ ፊልም ላይ መሪ ተዋናይ የነበረው ሸዋፈራው ደሳለኝ በዚህ ፊልም ላይ የለም ተብሏል። ምክንያቱም ደግሞ ምንድነው ከኦርቶዶክሳውያን ጋር የገባበት ትልቅ ሰጣ ገባ እንዲሁም ደግሞ በመድረክ ላይ እያስተማረ ታውቃላችሁ፣ ፓስተር እንደሆነ በመድረክ ላይ እያስተማረ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመቃወም ለመንቀፍ የሞከረበት ንግግር ብዙ ኦርቶዶክሳውያኖችን አስቆጥቷል። ታዲያ በዚህ ፊልም ላይ አልገባም። ቤተሰቦች፣ ታዲያ እኛ ምን ያክል አዘናችሁ? ምክንያቱም ሸዋፈራው ደሳለኝ ሁላችንም የምንወደውና ሁላችንም የምናከብረው አርቲስት ነበር። ግን አሁን በመድረክ ላይ ተገኝቶ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጣጣል የሞከረበት መንገድ እጅግ በጣም ብዙ ኢትዮጵያኖችን አስቆጥቷል። ሰዎች፣ ሁላችንም የምንወደውና ሁላችንም የምናከብረው አርቲስት ሰለሞን ቦጋለ ፕሮቴስታንት ሆነ እንዲሁም ደግሞ በመድረክ ላይ ተገኝቶ ከሸዋፈራው ደሳለኝ ጋር ማገልገል ጀመረ እየተባለ በዚህ በ social media ላይ የተወራ ነው። ግን እኛን ይሄ ነገር አይገርመንም፣ አይደንቀንም። ምክንያቱም እኛ አርቲስቶች አይደለም ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቀላቀል promotion ሰርተውልን እየገባ ነው። እኛ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀላቀልነው እናታችን ቅድስት ድንግል ማርያምን ፈጣሪያችንን ሰማይና ምድር የፈጠረውን አምላክ መድኃኔዓለምን ብለን ነውና አርቲስት ሸዋፈራው ደሳለኝ ሄደ፣ አርቲስት እንትና ሄደች የሚባል ነገር ከዚህ በኋላ እኛን አይረብሸንም፣ አይመለከተንም፣ አያገባንም ብዬ አስባለሁ። ይህ የኔ የግል ሀሳቤ ነው። ታዲያ ቤተሰቦች፣ በዚህ ጉዳይ ላይ ምን አይነት ሀሳብና አስተያየት ትሰጡበታላችሁ?
እግዚአብሔር እዚህ ጋር የሆነ ነገር ሲከለክልህ እዛ ጋር የሆነ ነገር ሊሰጥህ ነው። አታማረው። እዚህ ጋር ባልንጀራ ከገፋ ለአንተ ጥሩ ነው። ዮሴፍን አስቡት እስቲ። የራሱ ወንድሞች ገፉት፣ የሚያውቁት ገፉት፣ የማያውቁት ግብፃውያን ገዙት። ዮሴፍን ወንድሞቹ ቢወዱት ባይገፉት ወደ ግብፅ ባይሸጡት ጠቅላይ ሚኒስትር ይሆን ነበር እንዴ? ጥሩ በግ ጠባቂ እረኛ ሆኖ ይቀር ነበረ። ስለገፉት ጠቅላይ ሚኒስትር አረጉት። ልብ በሉ፣ የጲጥፋራ ሚስት ዮሴፍን ባታሳስረው ጥሩ ሰው ነው ደሞዝ ይጨመርለት ብትል ኖሮ እዛው ጥሩ ዘበኛ ሆኖ ይቀር ነበረ። እሷ ስላሳሰረችው የንጉሥ ሕልም ፈታና ጠቅላይ ሚኒስትር ሆነ። ሰዎች ሲገፉን እያንደረደሩን ነው ወደ ጥሩ ነገር። ገፊዎች አምላክ ሰረገላ ናቸው። 4 ኪሎ ስንሳፈር እኮ ነው 5 ኪሎ 6 ኪሎ ብለን ፈረንሳይ ብለን ኢየሱስ ጋር የምንደርሰው። ያችን ኃጢአተኛ አመንዝራ ሴት እኮ ገፍተው ገፍተው እኮ ክርስቶስ ጋር ነው ያመጧት። ገፊዎች ከፍ ነው የሚያደርጓችሁ። ወደፊት ሲገፏችሁ መንገድ ነው የምታጋምሱት። ኃይሌ ገብረስላሴ ከፖል ቴርጋት ጋር ሲሮጥ አይታችኋል። አሸነፈኝ ብሎ ኃይሌ ሮጦ ሮጦ ሪከርድ ሊሰብር ሲል ፖል ቴርጋት ከኋላ መጥቶ እንዴት በለጠ? ማንጅራቱን ሲመታው አለ ሪከርድ የሰበረው ኃይሌ በለጠ። አረ ጉልበት ነው የሚሆን ሰው ሲገፋህ።
ማህተብ ለምን ይታሰራል? ማህተብን ማሰር መቼ ተጀመረ? ለምን በአንገታችን እናስራለን? ስለ ማህተብ መጽሐፍ ቅዱስ ምን ይላል? አጭር ሰከንድ እንመልከት። ይህ ቪዲዮ የጌታችን የመድኃኒታችን መስቀል አንገታችሁ ላይ ላሰሩት ክርስቲያኖች ስለሆነ share አድርጉ። አዲስ ከሆናችሁ ደግሞ follow እያደረጋችሁ ቤተሰብ ነው። ከቃሉ ትርጓሜ እንነሳለን። ማህተብ የሚለው ቃል አተበ ከሚል ከግዕዝ ቃል የመጣ ሲሆን ባረከ የሚል ትርጓሜ አለ። ማህተብ ደግሞ የተባረከ ማለት ነው። በኦርቶዶክሳውያን ዘንድ ማህተብ የእግዚአብሔር ልጅነት የክርስትና መለያ ምልክታችን ነው። ማህተብን በአንገት ማሰር የጀመረው አባት ያዕቆብ ዘአለበረዳ ይባላል። ከክርስቶስ ልደት በኋላ በ6ኛው መቶ ክፍለ ዘመን የነበረ አባት ነው። በሁለት ምክንያቶች ማህተብ ለክርስቲያኖች ማሰር ጀመረ። የመጀመሪያው ያጠመቃቸው ክርስቲያኖችን ካልተጠመቁ ክርስቲያኖች ለመለየት ነው። ሁለተኛው ደግሞ በሚያስተምርበት ጊዜ ንስጥሮሳውያን ከጉባኤ ገብቶ ስላስቸገሩት ምዕመናንና መናፍቃንን ለመለየት ማህተብ ለክርስቲያኖች አሰረ። ማህተባችን ምልክታችን፣ ትምክህታችን። ገላትያን 6 ምዕራፍ 12 ላይ ከጌታችን ከክርስቶስ መስቀል በቀር ትምክህት ከኔ ይራቅ ይላል። እኔ የኢየሱስን ማህተብ በስጋዬ ተሸክሜያለሁና ከእንግዲህ ወዲህ አንዲት እንኳን አይደክመኝም ይላል። ገላትያን ምዕራፍ 6 ቁጥር 17።
ከኋላዬ ሊመጣ የሚወድ ቢኖር መስቀሉን
ቤተሰቦች፣ እጅግ በጣም ደስ የሚሉ ነገሮችን ሰምተናል። እጅግ በጣም ደስ የሚሉ ሀሳቦችን፣ አስተያየቶችን አዳምጠናል። እጅግ በጣም ደስ የሚሉ ትምህርቶችን ተምረናል። ታዲያ ቤተሰቦች፣ በዛሬ ቪዲዮቻችን ላይ ምን አይነት ሀሳብ እናስተላላችሁ? ለዛሬ ይዤላችሁ የመጣው ቪዲዮ እኚህን ይመስሉ ነበር። ታዲያ በቀጣይ አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁ። ታዲያ ለዚህ ቻናል አዲስ የነበራችሁ ቤተሰቦች ከነበራችሁ ይህንን ቻናል subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ቪዲዮቻችን ከተመቿችሁ ቪዲዮቻችንን like ማድረጋችሁን ቀጥሉ። ቤተሰቦች፣ ይህ ቻናል ከተከፈተ አንድ ወር እንኳን ሳይሆኑ ከ4000 subscribe በላይ እንዲኖረው አድርጋችሁኛል እና እጅግ በጣም ላሳያችሁኝ ፍቅር አመሰግናለሁ። በቀጣይ አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁ። ስላዳመጣችሁኝ አመሰግናለሁ።